ክልል ከሚገነቡት ሰባት የገጠር የሽግግር ማዕከል ውስጥ ይህ በምስራቅ ጎጃም ዞን የሚገኘው የሞጣ የገጠር ሽግግር ማዕከል አንዱ ነው። በ10.5 ሄክታር መሬት ላይ ያረፈው የሞጣ የገጠር የሽግግር ማዕከል አሁን ላይ ግንባታው እየተጠናቀቀ በመሆኑ በመጪው የካቲት ወር ወደ ስራ እንደሚገባ የከተማው የኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ አቶ አለማየሁ ታዬ ተናግረዋል።
አሁን በጥር 30 ድረስ ተጠናቆ አገልግሎት ለመስጠት ዝግጁ ይሆናል። ሙሉን ተጠናቆ ርክክብ ይፈጸማል። ከጥር 30 2012 ጀምሮ አገልግሎት መስጠት የሚጀምርበት ሁኔታ፣ ባለሀብት የሚገባበት ሁኔታ ይፈጠራል ማለት ነው። ይሄ RTC ወይም የገጠር ሽግግር ማዕከል በዋናነት ሶስት ነገሮች ላይ ያጠነጥናል። ከስሙ እንደሚነሳው agro processing ነው፣ የግብርና ዘርፉ ነው የሚያደርገው። በዚህ ውስጥ ሶስቱን ስናይ የአትክልትና ፍራፍሬ ዘርፍ አለ፣ የሰብልና ሰብል ልማት አለ እና የእንስሳትና እንስሳት ተዋጽኦ፣ እንስሳት ከቁም እንስሳት ጀምሮ አጠቃላይ የእንስሳት ተዋጽኦ እንቁላል፣ ዶሮ፣ ሌሎችንም ያሉትን ሁሉ እነዚህ በሶስት ነገሮች ከግብርና ውጤቶች ጋር ያለውን የሚያጠነጥንና በመሆኑና በተለይ ከተማችን በተለይ ትልቅ ትርፍ አምራች በሆነው የሁለት እጁ እነሴ ወረዳ አስተዳደር የታቀፈ በመሆኑ ለዚህ አርሶ አደር ትልቅ መነቃቃትን የፈጠረ ነው።
የገጠር የሽግግር ማዕከሉ መገንባት ደግሞ ትርፍ አምራች የሆኑት የአካባቢው አርሶ አደሮች ያነሱት የነበረውን የገበያና ተያያዥ ችግሮች እንደሚፈታ የሁለት እጁ እነሴ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ዳኘው ዋሴ ገልጸዋል።
አርሶ አደሩ ያነሳ ነበር። ምርትና ምርት አለን እንጂ መንግስት እያገዘን አይደለም። ዋጋ እንደፈለገ ነው እየጣልን ያለ። ለነጋዴ አምጥተን በአንድ ጊዜ እናስረክባለን። ይነጋገርና ነጋዴ ዋጋ ያረክስብናል። ስለዚህ ተጠቃሚ እየሆንን አይደለም፣ መንግስት እየሰማን አይደለም የሚል በጣም በየአመቱ መድረክ ስንፈጥር የሚያነሳብን ይሄን ነበር ማለት ነው። እና በጣም ብዙ ጉዳት ነበር የነበረው። ያንን ለመስበር የክልሉ መንግስት የሞጣ የሽግግር ማዕከል እዚህ እየተገነባ ነው ያለ።
ከአርሶ አደሮች በመግዛት የግብርና ምርቶችን በከፊል አቀነባብሮ በዋናነት ለቡሬ የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ የሚያቀርበው ይኸው የገጠር የሽግግር ማዕከሉ በግንባታው ወቅትም የዘርፉ የስራ ልምድ እያላቸው ስራን አጥተው ይቸገሩ ለነበሩ ለነወጣት ዋለበሌና ፈለጉሽ እንዳለ የስራ እድል ፈጥሮላቸዋል።
3 ዓመት በላይ ነው ስራ ልምድ ያለ። ያን እጄ ለ3 ዓመት ለ3 ወር ያህል ስቀመጥ በጣም ከፍቶኝና አንደኛ ሙያውን እየረሳው ነበር፣ ሁለተኛ ብዙ ነገሮች በቃ እየተሰማኝ ነበር ስራ በማጣቴ። አሁን ግን በራሴ በ mechanical ስራ እየሰራሁኝ አንደኛ ልምዴን እያካበትኩ ነው፣ ሁለተኛ በምሰራው ልክ ደግሞ ደሞዝም እያገኘው ነው። ከዚህም በላይ ደግሞ ለቀጣይ ቢፈቅድና ከዚህም በላይ ልምዴን አካብቼ ራሴ ወይ ኮንትራት ይዤ ወይ ራሴን እዚህ የበለጠ ሰርቼ ወይም ከተሻለ ራሴን update አድርጌ ለመስራት ያው አቅዳለሁ፣ ዝግጁ ነኝ።
ቤተሰብ እደግፋለሁ እና ያለኝን ገንዘብ ደግሞ ያው ከቤተሰብ ተረፈኝ ደግሞ እቆጥባለሁ። ቴክኖሎጂ የተማርኩት ያው በቴክኒክ ነው፣ በዲፕሎማ የተማርኩ። ከተማርኩት አንጻር እየተማርኩ ሄዱኝ COC ን ያዝ ከዛም በኋላ እየለመዱኝ ሁሉን ነገሩን ለመዱት።
ከእነሱም በተጨማሪም 500 ለሚደርሱ ወጣቶች ጊዜያዊና ቋሚ የስራ እድል የፈጠረ ነውም ተብሏል።